بسم الله الرحمن الرحيم. والسماء والطارق وما أدراك ما الطارق. النجم الثاقب. إن كل نفس لما عليها حافظ. فلينظر الإنسان مم خلق. خلق من ماء دافق يخرج من بين الصلب والترائب. إنه على رجعه لقادر. يوم تبلى السرائر. فما له من قوة ولا ناصر. والسماء ذات الرجع والأرض ذات الصدع. إنه لقول فصل وما هو بالهزل. إنهم يكيدون كيدا وأكيد كيدا. فمهل الكافرين أمهلهم رويدا.
أعوذ بالله من الشيطان الرجيم። እርጉምና እርኩስ ከሆነው ሸይጣን በአላህ ተባረከ ወተዓላ እንጠበቃለን። ብስሚላህ ራሕማን ራሒም። እዝነቱ ሰፊና ቋሚ በሆነው በአላህ ስም እንጀምራለን። ያግዘን በረካ ያደርግልን ዘንድ። ወሰማእ በሰማይ እምላለሁ፣ ወጣሪቂ በጣሪቅም ሌሊት ላይ በሚመጣው እምላለሁ። ወማ አድራከ በምን አወክ፣ መጣሪቅ ሌሊት የሚመጣው ማለት ምን ማለት እንደሆነ በምን አወክ። አነጅሙ ሳቂብ በብርሃኑ ጨለማን የሚሰነጥቅ የሚቀድ በሆነው ደማቅ ኮከብ እምላለሁ ማለት ነው። ኢን ኩሉ ነፍሲን ይሄ ሁሉ ተምሎ የሚነገራችሁ እያንዳንዷ ነፍስ ለማ ዐለይሃ በእርግጠኝነት እሷ ላይ አለባት፣ ሓፊዙን ጠባቂና ተቆጣጣሪ አለባት፣ ንግግሯን ስራዋን የሚመዘግብ። ፈልየንዙር ልኢንሳኑ እያንዳንዱ የሰው ልጅ በተለይ በጌታው የካደው ፈልየንዙር ይመልከት ያስተንትን፣ ሚመ ኹሊቀ ከማን እንደተፈጠረ የፍጥረቱ መነሻ ምን እንደሆነ ልብ ይበል ያስተውል። ኹሊቀ ሚማ ከውሃን የተፈጠረው ዳፊቅ ተስፈንጣሪ ከሆነ ውሃን የተፈጠረው። የኽሩጁ ይህ የሰው ልጅ መፈጠሪያ መነሻ የሆነው ውሃ ይወጣል። ሚን በይኒ ሱልቢ ከጀርባ አጥንትና ወተራኢቢ ደረት አካባቢ ላይ ከሚገኝ እርግብግብት ከሚባል አጥንት መካከል ከሚወጣ ደካማ የዘር ፈሳሽ ውሃ ነው የተፈጠረው። ኢነሁ አላህ ተባረከ ወተዓላ ዐላ ረጅዒሂ በዚህ መልኩ የፈጠረውን የሰው ልጅ ከሞተ በኋላ መመለሱ ላይ ለቃዲሩን ቻይ ነው። ከደካማ የዘር ፈሳሽ ውሃ የፈጠረው ጌታ አላህ ከሞተ በኋላ ዳግም መቀስቀስ እሱ ፊት ማቆም ቃድር ይችላል አላህ። መቼ ነው የሰው ልጅ ከሞተ በኋላ ተቀስቅሶ አላህ ፊት የሚቆመው ካልክ፣ የውመ ቱብላ በሚጋለጥበት ዕለት ነው። አሰራኢሩ ምስጢሮች በሙሉ የሰው ልጆች የደበቁት የሸሸጉት ነገር በሙሉ የሚወጣበት ቀን ላይ የሰው ልጅ ይቀሰቀሳል። ፈማ ለሁ በዛ ቀን ለሰው ልጅ የለውም አይኖረውም፣ ሚን ቁዋ የአላህን ቅጣት የሚመልስበት አቅም አይኖረውም ከራሱ፣ ወላ ናሲር ከውጭም ሌላ አካል ሊረዳው ሊያግዘው አይችልም። ወሰማኢ ዛቲ ረጅዕ ባለ ዝናብ በሆነችው ሰማይ እምላለሁ። ወልአርዲ በምድርም ዛቲ ሰድዕ በቡቃያ የምትሰነጠቅ በሆነችው ምድርም እምላለሁ። ተምሎ የሚነገራችሁ ኢነሁ ቁርአን ለቀውሉን ፈስል ግልጽ የሆነ እውነትና ሐሰትን የሚለይ መጽሐፍ ነው፣ የአላህ ቃል ነው። ወማ ሁወ ቁርአን አይደለም ቢልሀዝሊ ቀልድና ጨዋታ ዛዛታ አይደለም።
ኢነሁም ከሃዲያን የኪዱነ ከይዳ ተንኮልን ሴራን ያሴራሉ። ወአኪዱ ከይዳ እነሱ እስላምን ለማጥፋት ለማደብዘዝ ሴራን ያሴራሉ። እኔም እስላምን የበላይ ለማድረግ ተንኮላቸውን በተንኮል እመልሳለሁ፣ ሴራቸውን አከሽፋለሁ። ፈመህሊል ካፊሪነ ለከሃዲያን ቀን ስጣቸው፣ ጠብቃቸው። አምሂልሁም አቆያቸው፣ ሩወይደን ትንሽ ጊዜ ብቻ ታገሳቸው ይላል አላህ ተባረከ ወተዓላ። ሱረቱ አጣሪቅ መካ ከወረዱ ሱራዎች መሃል የምትመደብ ሲሆን 17 አንቀጾች አሏት። ሱራዋ የምትዳስሰው አላህ ተባረከ ወተዓላ የሰው ልጆችን በሙሉ ስራቸውን እንደሚቆጣጠር፣ እንደሚከታተል፣ ለዚህም የተመደቡ መላእክት እንዳሉ፣ እንደዚሁ ደግሞ አላህ ተባረከ ወተዓላ ሁሉን ነገር ማድረግ የሚችልበት አቅም እንዳለው፣ ወከዛሊክ የሰው ልጅ ከምን እንደተፈጠረ፣ ከሞት በኋላ ዳግም መቀስቀስ ለአላህ ተባረከ ወተዓላ ቀላል እንደሆነ፣ ቁርአንም የአላህ ቃል እንደሆነና እውነትና ሐሰትን የሚለይ ግልጽ መጽሐፍ መሆኑን ምታብራራ መዘረዘር ሱራ ናት። ሱራዋን አላህ ተባረከ ወተዓላ በመሃል ላይ ጀምሯታል። ወሰማኢ ብሎ ምሏል። በተደጋጋሚ እንደተገለጸው አላህ በፈለገው ነገር ይምላል። የሰው ልጆችን ግን በሱና በስሞቹ በባህሪዎቹ እንጂ እንዳይምሉ ከልክሏል። አላህ የሚምልባቸው ነገሮች ለሰው ልጆች የሚጠቅሙ ናቸው። ጥቅማቸው አንዳንዴ ቁሳዊ ሊሆን ይችላል። ሌላ ጊዜ ደግሞ ከእምነት አንጻር፣ ወደ አላህ ከማቃረብ አንጻር፣ ሐቅን ከመግለጽ አንጻር ሊሆን ይችላል። ወሰማ ብሎ ብዙ ጊዜ አላህ በሰማይ የሚምለው ሰማይ ለሰው ልጆች ቅርብ ስለሆነ፣ የሚታይ ፍጡር ስለሆነ፣ የሰማይን ጥቅም የሰው ልጆች ስለሚያውቁ ነው። ፀሐይ ያለው ሰማይ ላይ ነው። ወከዛሊክ የሰማይን ግዝፈት ትልቀት ብዙ ሰዎች ወይም የሰው ልጆች ያደንቃሉ። ሰማይን ግዝፈቱን፣ ስፋቱን፣ ስርዓቱን እያደነቁ ሰማይን የሰራውን አላህን ሊረሱ አይገባም ለማስታወስ። ወጣሪቂ በጣሪቅም እምላለሁ። ጣሪቅ ማለት በሌሊት የሚመጣ ነገር ማለት ነው። ሌሊት ላይ የሚመጣ ነገር በሙሉ ጣሪቅ ይባላል። ሳይጠበቅ በተለይ የሚመጣ ሲሆን በጣሪቅም እምላለሁ ብሎ መልሶ አላህ ወማ አድራከ መጣሪቅ አለ። ጣሪቅ ምን እንደሆነ ምን አሳወቀህ አላቸው ለነቢይ። እንደዚሁ ቁርአን ለሚያነብ ሰው በሙሉ ይህ ለመልሱ እንድንዘጋጅ ለማድረግ ነው አላህ የሚጠይቀው እንጂ እርሱ የማያውቀው ነገር ኖሮ አይደለም። ወማ አድራከ መጣሪቅ አላውቅም ምንድን ነው ንገረኝ ካልክ አነጅሙ ኮከብ ነው። አሳቂቡ በደማቅ ብርሃኑ ጨለማን የሚሰነጥቅ ጨለማን የሚገፍ የሆነ ኮከብ ነዋል። አነጅሙ ሳቂብ የተባለው አንድ ራሱን የቻለ የኮከብ አይነት ነው ወይስ ሁሉንም ከዋክብት የሚጠቀልል ነው? ሁለቱም ተብሏል። ሁሉም ኮከቦች ሰማይ ላይ ያለውን ጨለማ ይሰነጥቃል። መሀል ላይ በመገኘታቸው ብርሃኖች በመሆናቸው፣ ከዛ ውስጥ ደግሞ ይበልጥ ጎልተው የሚታዩ የኮከብ አይነቶች አሉ። በዚህም እምላለሁ አለ። ራሱን የቻለ ኮከብም ነው ይባል፣ ሰማይ ላይ ያሉ አጠቃላይ ከዋክብትም ተፈልጎበት ነው ይባል። ከዚህ የተፈለገው አላህ በከዋክብት የማለው ሁሉም የሰው ልጆች ከዋክብትን ስለሚያዩ ስለሚደነቁም፣ ጣሪቅ የተባለው ደግሞ ቀን ቀን ተደብቆ ሌሊት ላይ ስለሚታይ ቀን ይጠፋል፣ ማታ ላይ ይታይ። ፈላ ኡቅሲሙ ቢልኹነስ አልጀዋሪ አልኩነስ እንደሚለው ነው። ተማም ጁዝ አማ ላይ ያሉ ሱራዎች ሁሉም ወይም አብዛኞቹ የቁርአን ሱራዎች ተመሳሳይ ናቸው። አንዱ ሌላኛውን የሚያብራራ አንዱ ሌላኛውን የሚፈስር የቃላት ለውጥ ነው እዚህ ጋር ያለው። በተለያየ ቃል መገለጹ የቁርአንን በላጋ የንግግር ችሎታ ገላጭ ነው። አንድ ሐሳብ በተለያየ መልኩ ሲገለጽ ለሰዎች አዲስ ትምህርት ይሰጣል።
በፊተኛው ቃል ያልተረዱትን በሌላኛው ቃል ሲገለጽ ልብ ይላሉ እንጂ ቁርአን ትርጉም የሌለውን ቃል አይደጋግምም። የሚደጋግመው ለምክንያት ነው። ቢደጋግም እንኳ ቃሉን ራሱ አይደጋግምም። ብዙ ጊዜ በሌላ ሐሳብ በሌላ ቃል የሚደጋግመው። النجم الثاقب ነጅሙ አንደኛ ጣሪቅ ተብሏል። ሌሊት ላይ የሚመጣ ነው፣ ቀን አይታይም። የት ነው የሚሄደው? የአላህ ተባረከ ወተዓላ ቁድራ ነው። ወከዛሊክ ሰዓት አለው፣ ስርዓት አለው። ከሩቅ የምናየው የጣት ጫፍ የሚያክል የሚመስለን ኮከብ ከምድር የሚበልጡ ኮከቦች አሉ። ስፋታቸው እጅግ በጣም ግዙፍ የሆኑ ከሩቅ ሲታዩ ብቻ ትንሽ የሚመስሉ። አንድ ኮከብ ያለ አግባብ ወደ ምድር ቢወድቅ ብዙ መክሉቆችን ሕይወት ሊያሳጣ ሊያጠፋ ይችላል። እርስ በርሱ ቢጋጭም ተመሳሳይ የሆኑ አደጋዎች ሊደርሱ ይችላል። አንዱ ከሌላኛው ጋር ሳይጋጭ ኒዛሙን ስርዓቱን ሳይለቅ እንዲጓዝ ማድረጉ፣ ሰማይን ማድመቁ፣ ለሰማይ ውበት መሆኑ፣ ለመንገደኞች የአቅጣጫ መጠቆሚያ መሆኑ፣ ብዛቱ፣ ግዝፈቱ የአላህን ተባረከ ወተዓላ ሀያልነት፣ ቻይነት፣ ቃድርነት የሚያሳይ ነው። ይሄን እንኳ በማየት አስተንትን። ሰማይ ማን የፈጠረው? ለምንድን የተፈጠረችው? በል። ይሄ ሁሉ ተምሎ አላህ የሚነግረን ምንድነው? إن كل نفس እያንዳንዷ የሰው ልጅ ነፍስ لما عليها حافظ እሷ ላይ ተጠባባቂ ተቆጣጣሪ ተመድቦባታል ይላል። إن كل نفس እያንዳንዱ የሰው ልጅ ነፍስ ወንድም ይሁን ሴት፣ አዋቂም ይሁን አላዋቂ፣ ሰው ሆኖ ተጠባባቂ ተቆጣጣሪ ያልተመደበበት ያልተመደበለት የለም። ኸይር የሚሰራ ከሆነ ኸይሩ ይጻፋል፣ ሸርም የሚሰራ ከሆነ ሸሩም ይጻፋል። ቸላ ተብሎ የሚታለፍ ምንም ነገር አይኖርም ማለት ነው። حافظ عليها من الله ጠባቂ የተመደበው ደግሞ ከአላህ። አላህ ተባረከ ወተዓላ የሚመድባቸው ጠባቂዎች ተቆጣጣሪዎች ታማኞች ናቸው፣ አላህን የሚፈሩ ናቸው፣ ከማንም ጋር ዝምድና የሌላቸው ናቸው። ዘመዳቸው የአላህ ወልይ ነው። አላህን የሚወድ አላህን የሚፈራ በሙሉ ዘመዳቸው ነው፣ ወዳጃቸው ነው። አንድን ሰው አላህ ምድር ላይ ሲወደው ጅብሪልን አላህ ተባረከ ወተዓላ እገሌን ወዷል ወዶታል፣ ውደዱት እናንተም ብሎ ያዘዋል። ጅብሪል ሰማይ ላይ ይጣራል። አላህ ምድር ላይ እገሌ የሚባለውን ደግ ባሪያውን ወዶታል፣ ውደዱት ይላል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። መላኢኮች የሚወዱት አላህ የሚወድ ሰው ነው፣ አላህ የሚወደውን ሰው ነው። በተረፈ ካፊሮች አላህን ተባረከ ወተዓላ የማይፈሩ አላህን የማይታዘዙ የመላኢኮች ጠላቶች ናቸው፣ የአላህ ጠላቶች ናቸው። ኢዳ አላህ የመደበው ተቆጣጣሪ ጠባቂ እንዳለብህ ልታውቅ ከሱ በምንም መልኩ ማምለጥ እንደማትችል ልትረዳ ይገባሃል። የሕፈዙ ዐለይከ አዕማለክ ኸፊየሃ ወጀልየሃ ተደብቀን ምንሰራውንም ይሁን በገሃድ በይፋ ምንሰራውንም ይሁን የሚያውቁ መላኢኮች አሉ። የተናገርነውን ያደረግነውን ብቻ አይደለም የታሰበውንም ጭምር የሚመዘግቡ መላኢኮች አሉ። አላህ አሳውቋቸው። በመሰረቱ ከአላህ ውጪ የልብን የሚያውቅ የለም። ነገር ግን ለመላኢኮች አላህ ያሳውቃቸው። ለዚህም ማስረጃው ነቢያችን ሰለላሁ ዐለይሂ ወሰለም መን ሀመ ቢሐሰነቲን መልካምን ስራ ለመስራት ያሰበ በልቡ የነየተ ያቀደ ለማድረግ ከመወሰኑ ከማቀዱ ጋር ፈለም ያዕመልሃ ሳይችል ቀርቶ የተወ ከተበሃ አላሁ ለሁ ዐንደሁ ሐሰነተን ካሚላ ሊሰራው አቅዶት የነበረውን መልካም ስራ ሙሉ ምንዳ አላህ ይጽፍለታል። ሀም ማለት ውስጥ ላይ የሚታሰብ ነገር ማለት ነው። ገና ሳይሰራው ባይናገረው እንኳ ወደፊት እንዲህ አይነት ኸይር እሰራለሁ ብሎ ውስጡ ላይ ያሰበ ሰው መላኢኮች ይጽፉለታል። ወንጀል ለመስራትም ያሰበ ያቀደ ወንጀሉን ለመፈጸም ሳይሳካለት ስለቀረ ብቻ ከሆነ የተወው አንድ ወንጀል ይጻፍበታል። አላህን ፈርቶ ከሆነ የተወው አንድ መልካም ስራ ይጻፍለታል። እንዴት ያውቃሉ? ካላደረገው ካልተናገረው ቃል ከአላህ ያሳውቃቸዋል። ወከዛሊክ መልካምን ነገር ለመስራት ሲነይት አንድ ሰው ከሱ ጥሩ ሽታ ይወጣል። መላኢኮች ይሄኔ መልካም ስራ ለመስራት አቅዷል ብለው ይጽፋሉ። መጥፎ ስራ ለመስራት ካሰበ በልቡ ከሱ መጥፎ ሽታ ይሸታቸዋል። መጥፎን ስራ አቅዷል ብለው ይጽፋሉ ተብሎ። አማ ንግግሩ ተግባሩ ግልጽ ነው። ما يلفظ من قول إلا لديه رقيب عتيد።
አንዲትን ቃል የሰው ልጅ አይተነፍስም አይናገርም ከሱ ዘንድ ረቂብ ዓቲድ የሚባሉ ዘጋቢ መላኢኮች ቢኖሩ እንጂ ብለዋል። ሶላታችን ስንሰግድ፣ ዘካ ስንሰጥ፣ ስንጾም፣ ወሀሉመ ጀራ ሌሎችንም መልካም ስራዎችን ስንሰራ የሚመዘግቡ የኸይር ዘጋቢ መላኢኮች አሉ። ሸርም ሲሰራ የሰው ልጅ ከሰው ተደብቆ እንኳ ቢሰራ ጨለማ ይሁን ብርሃን ከመላኢኮች የሚሸሸግ ነገር አይኖርም። አላህ ለዚህ ይመደባቸዋል። ያሳለፍነው ሱራ ላይ ኪራመን ካቲቢን ብሏቸዋል። የተከበሩ ናቸው፣ ጸሐፊ ናቸው ብለዋል። ምስኪኑን የሰው ልጅ ፈርቶ ወንጀል የሚተው ሰው እነዚህ የተከበሩ መላኢኮችን አክብሮ ወንጀል ሊተው ይገባዋል። የተመደቡት ደግሞ ለሱ ነው፣ ሌላ ስራ የላቸውም ማለት። ለእያንዳንዱ ሰው ተቆጣጣሪ ተመድቦበታል። ስራ አይፈቱም ማለት። የሰው ጠባቂ ቢሆን የተመደበው ሊተኛ ይችላል፣ ሊረሳ ይችላል፣ ሊሸነገልና ሊታለል ሊያዳላ ይችላል። ነገር ግን መላኢኮች ናቸው። ላ ያዕሱነ አላህ ማ አመረሁም፣ አድርጉ ያላቸውን አይኻልፉም፣ አያምፁም፣ እሺ ብለው ያደርጋሉ። ላ የፍትሩን፣ ከስራቸው ደግሞ እረፍት የላቸው። በሄድክበት ሁሉ ተከታትለው የሰራኸውን ሁሉ ያየኸውን ሁሉ የተናገርከውን ሁሉ ያሰብከው ሳይቀር ይመዘግባሉ። የቅያም ቀን ሃዛ ማ ለደየ ዓቲድ ብለው ያስረክበዋል። የቆየውን ያክል ጊዜ ቆይ፣ ከአንተ ጋር መላኢኮች አሉ፣ ይኸው ጠብቅ የተባልኩትን ሰው አስረክቤያለሁ ይላሉ የቅያም ቀን። እስከዛ ባለ የ60 የ70 የ80 ዓመት ቆይታ ያደረግከው በሙሉ ተመዝግቦ መላኢኮች እጅ ላይ አለ። ለምን ይሄ ያስፈልግ ካልክ ፍትህ እንዲጠበቅ፣ ፍትህ የተሟላ እንዲሆን ነው፣ ግልጽ እንዲሆን ነው። የቅያም ቀን ተበድያለሁ እንዳትል ያረከው ሁሉ ይጽፋሉ መላኢኮች። ከጎንህ መኖራቸው ማወቃቸው አንድ ነገር ነው። ያወቁትን ያዩትን ካንተ የመነጨውን በሙሉ ደግሞ ጽፈው ያስቀምጡታል። የቅያም ቀን ተጽፎ ይሰጥሃል። اقرأ كتابك كفى بنفسك اليوم عليك حسيبا ይባል። አንብብ መዝገብህን፣ አንተን ለመመርመር አንተው ትበቃለህ ይባል። ቀስ ብለህ አንብበው። ያልሆነ ነገር ያላደረግከው ነገር መጽሐፍህ ላይ መዝገብህ ላይ ሰፍሮብሃል እንዴ ይባላል። የለም፣ አላህ ተባረከ ወተዓላ አይበድልም። ሁሉን የሚያውቅ ከመሆኑ ጋር መላኢካ መድቦ ምንሰራው ምናደርገው ሁሉ የሚመዘገበው የቅያም ቀን ተበድያለሁ እንዳንል፣ ያልሆነው እኔ ላይ ተጭኖብኛል እንዳይል፣ የሰራው መልካም ስራ አልተመዘገበልኝም እንዳይል፣ ያለንም ያለብንም እዛ ላይ ይመዘገባል። ይሄም ብናውቅ አሕዋላችን በአማረና በተስተካከለ ነው። ፊት ለፊቱ ፖሊስ አለ፣ ትራፊክ አለ ሲባል ሰው ሰብሰብ ይላል። ደካማ ለሆነ መክሉቅ ታዛዥነቱን ለማሳየት፣ ሕግ አክባሪነቱን ለማስመስከር ቀን ከሌሊት ማይተኙ መላኢኮች አንተ ላይ አሉ። የትም ሆነን የምናደርገውን ያያሉ ይሰማሉና እነሱን ልናከብር ሁሌም እኔ ላይ ተጠባባቂ አለ፣ አላህ በፈለገው መልኩ ቀጥል በል ልንል ይገባናል። إن كل نفس لما عليها حافظ። ስለዚህ መላኢኮች ስራችንን እንደሚጠብቁት ሁሉ እኛም ስራችንን ልንጠብቅ ይገባናል። የራሳችን ኃላፊዎች ተቆጣጣሪዎች ልንሆን ይገባል። ጥቅሙ ለኛ፣ ነፍስያችንን ለቀቅ ካደረግን፣ አላህን ከረሳን፣ መላኢኮችን ከረሳን ጉዳቱ ለኛ ነው። فلينظر الإنسان እያንዳንዱ የሰው ልጅ በተለይ ካፍር የሆነ ይመልከት፣ የማስተንተን የማስተዋልን መመልከት፣ مم خلق ከምን እንደተፈጠረ ይመልከታል። መመልከት ለአይንም ነው ለልብም ለሁለቱም። በአይኑም ይመልከት ራሱን ወከዛሊክ በዐቅሉ በልቡ ያስተንትን። የሚጠቅመው የልብ ማየት ነው። ስንትና ስንት አይናቸው ብረት የሆነ ሰዎች አሉ። ነገር ግን አሻግሮ አኼራን አያሳያቸው፣ የራሳቸውን ደካማነት አያሳያቸው። ፈኢነሃ ላ ተዕመል አብሳር ወላኪን ተዕመል ቁሉቡ ለቲ ማዳ ፊ ሱዱር ያለው ለዚህ ነው። ግንባር ላይ ያለው አይን አይደለም የሚታወረው፣ ይልቅ ልብ ውስጥ ያለው አይን ነው የሚታወረው ብሏል አላህ ተባረከ ወተዓላ። ከቀደምት አዋቂዎች መሃል አንዱ እያንዳንዱ የሰው ልጅ አራት አይን አለው፣ ሁለት ግንባሩ ላይ፣ ሁለት ልቡ ላይ። አላህ ለባሪያው ኸይርን ከሻለት ልቡ ውስጥ ያለውን አይን ይገልጥለታል ብለዋል። ግንባር ላይ ያለው አይን ስለ ዱንያ የሚታይበት አይን ነው። ይሄ ለእንስሳትም ጭምር አላቸው። በሬ ፍየል፣ ዶሮ ለም ሳርን የሚያዩበት፣ የተበተነላቸውን እህል የሚያዩበት አይን አላቸው። ግንባር ላይ ያለው አይን ለሁሉም የተሰጠ ነው። ስራ ከሰራህበት ነው ትልቅ ሰው የሚያስብለው። ነገር ግን አላህ አንድን ሰው እንደወደደው ለኸይር እንዳጨው የሚያሳየው የልብ አይኑ መገለጡ አኼራ የሚያይበት አይን። አላህ ፊት ነገ ቆማለሁ፣ ምን ይዤ ነው የምቆመው? የነበረኝን ሀብት በሙሉ እርግፍ አድርጌ ትቼ አንዲትን ከፈን አንጠልጥዬ ቤተሰቦቼ ጥሩ ከሆኑ ላይዋ ላይ ሽቶ አድርገውባት ብቻ ነው መሄደው እንጂ ከዱንያ ስወጣ ይዤው የምወጣው ነገር ምንም የለም። እንዲህ አይነቱን ጥልቅ እይታ የሚያይ አይን ያለው አላህ ኸይር የሻለት ሰው፣ የልብ አይኑ የተገለጠለት ሰው። فإنها لا تعمى الأبصار ولكن تعمى القلوب التي في الصدور። እውርነት ማለት የአይን ብርሃንን ማጣት አይደለም፣ የልብ ብርሃንን ማጣት። ልቦች በወንጀል መታሸጋቸው፣ በእግራቸው ቆመው የሚሄዱ፣ በምላሳቸው የሚያወሩ፣ በአይናቸው የሚያዩ፣ በጆሮአቸው የሚያደምጡ ሰዎችን አላህ ተባረከ ወተዓላ ሱሙን ቡክሙን ዑምዩን ፈሁም ላ የርጂዑን ፈሁም ላ ያዕቂሉን ብሏቸዋል። ደንቆሮ ናቸው አይሰሙም፣ ዲዳ ናቸው አይናገሩም፣ እውር ናቸው አያዩም፣ ከያዙት የጥመት ጎዳና አይመለሱም፣ ስለ አኼራ አያስቡም አይገባቸውም ብሏል። እነ አቡ ጃህልን፣ አቡ ለሀብን፣ እነ ፍርዓውን በየጊዜው የእነሱን መንገድ የሚከተሉ ሰዎች አሉ። አይን እያላቸው የሚጠቅምን ማያዩ፣ ጆሮ እያላቸው የሚጠቅምን ማይሰሙ፣ ልብም እያላቸው ስለ አኼራ ማያስቡ أولئك كالأنعام بل هم أضل ብሏቸው። ልብ እያላቸው ስለ አኼራ ማያስቡ ለአኼራቸው የሚሆነን የማይሰሙ እነሱ እንደ እንስሳ ናቸው፣ ኧረ እንደው ከዛም የበለጠ የጠመሙ የሳቱ ናቸው ብለው። ለዛ ማየት ያለብህ በልብ አይነህ። ስንትና ስንት የግንባር አይን የአይን ብርሃን የሌላቸው ነገር ግን ለአኼራ የሚጨንቁ አሉ፣ ጀነት ላይ የሚቀድሙ አሉ። ስንትና ስንት ደግሞ የግንባር አይን ያላቸው ነገር ግን የልብ አይናቸው የታወረ አሉና ፈልየንዙር ልኢንሳኑ የሰው ልጅ ይህ ይመልከት ሲባል በልቡ ያስተንትን ማለት ነው። ሚመ ኹሊቀ ከምን እንደተፈጠረ። ዛሬ ላይ የተከበሩ ትልቅ ሰው ሊባሉ ይችላሉ። ትናንት ማን ነበርክ? ምን ነበርክ? የትናንት ማንነቱን ያላወቀ ልብ ያላለ የነገ ማንነቱን ይዘነጋል። አወሉከ ኑጥፈ ወአኺሩከ ጂፈ ወአንተ ተሕሚሉ በይነ ዛሊከ አልዓጅረተ ፊ በጥኒክ ወገደን የምሺ ዱዱ ዐላ ጅስሚከ። ዛሬ ላይ ንጹህ ልትለብስ፣ ንጹህ ልትበላ፣ የሚያምሩ መቀመጫዎች ላይ ልትቀመጥ ትችላለህ። ትናንት የተፈጠርከው ግን ከዘር ፈሳሽ፣ ነገ ሞተህ ስትበሰብስ ላይህ ላይ ሰውነትህ አካልህ ላይ ትሎች ይረማመዳሉ፣ ሰውነትህ ይተላል። ይህ ነው የሰው ልጅ ማለት። ከቀደምት አዋቂዎች መሃል አንዱ ከአነሁ ሰልት ብኑ አልአሽየም ትልቅ የጦር መሪ ኸዋሪጆችን በብዙ አጋጣሚዎች የደመሰሰ የተራመደ ሳለ እርምጃው ላይ ኩራት ይታይበት ነበር። ቂል አነሁ አልሙሀለብ ብኑ አቢ ሱፍራ። ከኚህ ኢማም ጋር የነበሩ ሰዎች ባካሄዱ ተቆጥተው እኒህ ኢማም አንተ ሰው ሆይ እርምጃህን አስተካክል አሉት። ከእሱ ጋር የነበሩ ሰዎች ከአሚሩ ከጦር መሪው ጋር የነበሩ ሰዎች እንዴት አሚራችንን ትልቅ የጦር መሪ የሆነን እንዲህ ይናገራል ብለው ተናጋሪው ላይ እርምጃ መውሰድ ሲፈልጉ ተውት ስለማያውቀኝ ነው አሉ። ኢማሙ አላህን የሚያውቁት ሰው አውቅሃለሁ፣ መነሻህ የዘር ጠብታ የዘር ፈሳሽ ጠብታ ነው። ኑጥፋ ኑጥፋ ማለት ትንሽዬ ጠብታ ማለት ነው በአረብኛ። ዛሬ ትልቅ መልካም የሆነ ቁመና የሰውነት አካል ይዘህ የምትገኝ በሙሉ መነሻህ ትናንትና ኑጥፋ ናት፣ ትንሽ የዘር ጠብታ ነው። ከዛ ነው አላህ ተባረከ ወተዓላ በሂደት ከዘር ፈሳሽነት ወደ የረጋ ደምነት፣ ወደ ስጋነት፣ ወደ ሙሉ ሰው እንድትሆን ያደረገ አላህ ተባረከ ወተዓላ። ስለዚህ ትናንትና መነሻህ ኑጥፋ ነው፣ ትንሽዬ ውሃ ነህ። መጨረሻህ ደግሞ መሀል ላይ የምትቆየውን ያክል ጊዜ ብትቆይ፣ ጥሩ ምግብ ብትበላ፣ ጥሩ ብትለብስ፣ ንጽህናን ብትጠብቅ፣ ዞሮ ዞሮ ከዕለታት አንድ ቀን ነፍስህ ካንተ ስትለይ ሬሳ ትባላል፣ ጀናዛ ትባላል፣ ስምህ ሁሉ ይነጠቃል። እንደ ሞትክ ቤተሰቦች ዘመዶች እንኳ በሚያምረው በስምህ አይጠሩም። አብዱላህ፣ አብዱራህማን፣ አሕመድ፣ ሙሐመድ አይሉም። ጀናዛው ነው የሚሉ። ከ3 ቀን በኋላ፣ ከ2 ቀን በኋላ፣ በል ከሰዓታት በኋላ ቤት ውስጥ እንኳ መቆየት ብዙ ሰውን አያስደስትም። ከአንተ ቅርብ የነበሩ ሰዎች ሁሉ አፍንጫቸውን የሸፈኑ ወደ አንተ ሊሄዱ ይችላሉ። መጨረሻ ጂፋ ነው። ቃሉ ከባድ ነው ለሰው ልጅ፣ ጥንብ ማለት ነው። እንስሳት ሜዳ ላይ ስለሚጣሉ ጥንብ ይባላሉ። አንተን ግን አላህ አክብሮሃል፣ አፈር ትለብሳለህ፣ ገመና ይሰተራል እንጂ ከብዙ ነገሮች አንፃር ተመሳሳይ። በዚህ መሃል ደግሞ ሆድህ ላይ ቆሻሻ ተሸክመህ ነው የምትዞረው። አላህ ተባረከ ወተዓላ በረሕመቱ ثم السبيل يسره የበላኸው ቆሻሻ የሚወጣበትን መንገድ አላህ ስርዓት አስያዘው፣ ስርዓት አበጀለት እንጂ ያ ባይሆን በየመንገዱ በየጊዜው ያለምንም መቆጣጠር እንደ እንስሳት ልትሆን ትችል ነበረ ማለት ነው። አላህ ነው ነገሩን ያስተካከለው፣ በአንተ ቁድራ አይደለም። ታመው እንዲህ አይነቱ ችግር የሚገጥማቸው ሰዎች አሉ፣ ሽንታቸውን መቆጣጠር ማይችሉ፣ አርጅተው እዛው በልተው እዛው የሚሸኑ ሰዎች አሉ። ከዚህ አንተ ምንድን ነህ? ማን ነህ? ያለ አላህ ምንም አይደለም። ያለ አላህ ተባረከ ወተዓላ ሙሉ አይደለም። መኖር ያስጠላል። ثم رددناه أسفل سافلين إلا الذين آمنوا። የሰው ልጅ ምድር ላይ ከልክ በላይ ሲኖር ተመልሶ ሕፃን ይሆናል። ከእንዲህ አይነቱ ሁኔታ ነቢዩ አላህ ተባረከ ወተዓላ እንዲጠብቃቸው ዱዓ አድርገዋል። ወአን ኡረደ ኢላ አርዘሊል ዑሙር። ቆመህ ከሄድክ ንጽህናን ከጠበቅከ በኋላ ዳግም ተመልሰህ ንጽህናን መጠበቅ ማትችልበት ደረጃ ድረስ ከመድረስ አላህ ይጠብቀኝ ልትል ይገባል። ይህ ነው ሰው። ዛሬ ተሯሩጦ የፈለገውን ማግኘት ሲችል እንዳልነበረው፣ ከተለያዩ አደጋዎች ማምለጥ ይችል እንዳልነበረው የሆነ ጊዜ ላይ ወይም በጊዜያዊ አደጋ አሊያ ደግሞ እድሜው ገፍቶ ማየት ያቅተዋል፣ መራመድ ያቅተዋል፣ የግል ንጽህናውን መጠበቅ ያቅተዋል። ስለዚህ ከምንድን ነው የተፈጠርኩት በል። የትናንት ማንነትን ስታስታውስ የነገ መድረሻህን ዛሬውኑ ታስብበታለህ፣ ትዘጋጃለህ። ከምንድን ነው የተፈጠርኩት ካልክ خلق من ماء ከውሃ ነው የተፈጠረው። دافق ተስፈንጣሪ ከሆነ ውሃ በፍጥነት በቅጽበት ተስፈንጥሮ ከወንድ ወጥቶ የሴት ልጅ ማህፀን ላይ የሚያርፍ ከሆነ ውሃ ነው የተፈጠረዋል። የሰው ልጅ ሆይ አትኩራ፣ ሁለት ጊዜ በሽንት መሽኛ አልፈህ ነው የመጣኸው ይላሉ አንዱ ደግሞ ሲናገር። የሰው ልጅ ሆይ አትኩራ፣ አትንቀባረር፣ ራስን ከፍ ከፍ አታድርግ። ሁለት ጊዜ በሽንት መንገድ ተሻግረህ ነው ለዚህ የበቃኸው። ጽንስ ሲጀመር ከሽንት መሽኛ ነው ወደ ማህፀን የሚሸጋገረው፣ ምንም እንኳ መንገዶች ውስጥ ለውስጥ ቢለያዩ። ወደ ዱንያ ስትመጣም ከሴት ልጅ ማህፀን ወጥተህ ነው። ምንም እንኳ መንገዶች በትንሹ ቢለያዩም ዞሮ ዞሮ የሽንት መውጫ ነው። ለምንድን የምትኮራው? ስትመጣ በደም ተጨማልቀህ ነው ወደ ዱንያ የመጣህ። ቅድም እንደተባለው አሁንም ሆድህ ላይ ደም ቆሻሻ ይዘህ ነው የምትዞረው። ንጹህ የምትሆነው ልብህ ንጹህ ሲሆን፣ ትልቅ የምትሆነው ወኔህ ትልቅ ሲሆን ነው። እንደ ኮከብ አድርገህ ስታስብ ነው። አኼራ ጀነት ስትናፍቅ ነው። ለዛ ስትለፋ ነው። ሌተ ኢዛ የተፈጠርከው ሚማ ከውሃ ነው። قف هنا يا عبد الله ويا ابن آدم፣ የሰው ልጅ ይሆን ከመሆኑ እዚህ ጋር ቆም በል። የኔ ዘር ከሱ ዘር ይሻላል ሚሉ አቅላቸው ደካማ የሆኑ ሰዎች አሉ። አንተ ከምንድን ነው የተፈጠርከው? እሱ ከምንድን ነው የተፈጠረው? ፈልየንዙር አልኢንሳኑ የሰው ልጅ የተባለ በሙሉ ይመልከት እያለ ነው አላህ። የሰው ልጅ ከሆንክ አንተ ከምን እንደተፈጠርክ አላህ ይነግርሃል። ኹሊቀ ሚማ የሰው ልጅ በሙሉ ቀዩም ጥቁሩም፣ አረቡም አጀሙ፣ ወንዱም ሴቱ፣ የድሮውም የአሁኑም የወደፊቱም ሰው የሚባል በሙሉ የተፈጠረው ከውሃ ነው።
የሰው ልጆች አባት አንድና አንድ ነው። ፈአቡሁም አደም፣ አደም ደግሞ ቱርብ አፈር ነው። ላ ፈድለ ሊዐረቢይን ዐላ ዐጀሚ ወላ ሊአብየض ዐላ አስወደ ኢላ ቢተቅዋ። አረብ አረብ ካልሆነው አይበልጥም፣ ነጭ ነጭ ካልሆነው አይበልጥም በተቅዋ እንጂ አላህን በመፍራት እንጂ። ኢነ አክረመኩም ዒንደላሂ አትቃኩም። አሁን ላይ ዓለምን እያመሰ ያለው ዑንሱርያ ነው፣ ዘረኝነት ነው። ራስን ከፍ አድርጎ ሌሎችን ዝቅ ማድረግ ነው። ይሄን ደግሞ ነቢዩ ሰላቱ ወሰላም ደዑሃ ፈኢነሃ ሙንቲነህ ብለው አስጠንቅቀዋል። ተውት እሱ ጥንብ ነው ብለዋል አነቢ ዓለይሂ ሰላቱ ወሰላም። ጠያፍነትን መጥፎ ቃል የሚጠሉት ነቢ ይሄን ግን እዚህ ጋር መናገር ስላለባቸው ተዋት እሷን ጥንብ ናት አሉ። ዘረኝነትን ሰዎችን በዘራቸው መከፋፈል አንዱን ከፍ ሌላውን ዝቅ ማድረግ ቆሻሻ ነው። ቆሻሻን የሚቦረብር ምንድን ነው? ቆሻሻ። ቆሻሻን የሚፈልግ ቆሻሻ። ኢዛ ወንዙር ሚማ ኸለቀከ አላህ፣ እኔ ከወርቅ ነው የተፈጠርኩት እሱ ከጭቃ ወይም ለየት ካለ ጭቃ ነው የተሰራሁት የሚል የለም። ሁሉም ጭቃ ነው፣ ሁሉም አፈር። እኔ ከሱ እሻላለሁ የሚለው አስተሳሰብ ፍልስፍና ኢብሊሳዊ አስተሳሰብ። መላኢኮችን ለአደም ስጁድ አድርጉ አላህ ብሎ አዛቸው፣ እሺ ብለው ሲያደርጉ ኢብሊስ አላደርግም አለ። ما منعك ለምን አታደርግም ሲባል قال أنا خير منه እኔ ከሱ እሻላለሁ እበልጣለሁ። خلقتني من نار وخلقته من طين እሱን ከጭቃ እኔን ከእሳት ነው የፈጠርከንና ከኔ ለሚያንስ ስጁድ አላደርግም አለ። እኔ እኔ የሚል የኢብሊስ መንፈስ ውስጡ ላይ ያለበት ሰው ወይ ላይ ሰው ልጅ ዝቅ ነው የሚለው ከነቢ ሙሐመድ የሚበልጥ የለም ከመሆኑ ጋር ራሳቸውን ዝቅ ያደርጉ ነው። ለሰው ይተናነሱ ነው። አረብ አረብ ካልሆነ አይበልጥም፣ ቀይ ቀይ ካልሆነ አይበልጥም። الناس من آدم وآدم من تراب ويتوب الله على من تاب። ስለዚህ خلق من ماء ከውሃ ነው የተፈጠረው። አባትህ ከጭቃ ነው የተፈጠረው። ከሰዎች መብለጥ ከፈለክ በተቅዋ ብለጣቸው፣ በኢማን ብለጣቸው፣ በዲን ብለጣቸው። በተቅዋና በኢማን የሚበልጥ ደግሞ በልጣለሁ አይልም፣ ዝቅ ነው። ለሰዎች ይተናነሳል። ላኢላሃ ኢለላህ ገመድ ያስተሳሰረችውን በሙሉ ምናልባትም እናቱ ከወለደችው ልጅ የበለጠ ይወዳል። በተቅዋ ከበለጠው ከእናቱ ልጅ፣ በኢማን ከበለጠው ከአባቱ ልጅ። አላህ ተባረከ ወተዓላ በዘር በሀገር አላስተሳሰረም። ያስተሳሰረን ወዕተሲሙ ቢማዳ ቢሐብሊላህ በአላህ ገመድ ተሳሰሩ ነው። ኢነመል ሙእሚኑነ ኢኽዋ ሙእሚኖች ወንድማማቾች ናቸው ነው ያለው። አረቦች ከአረቦች፣ ፈረንጆች ከፈረንጆች ወይም ደግሞ ጎሳዎች ከጎሳቸው ጋር አላለም። ሙእሚን ከሙእሚን ጋር እንዳንድ የሰውነት አካል ነው ያለው። خلق من ماء دافق የሰው ልጅ ተስፈንጣሪ ከሆነ በፍጥነት ከሚወጣ ከትንሽ ውሃ ነው የተፈጠረው። ከዛ በኋላ ሙሉ ያደረገ የቀለበህ በጥሩ ህይወት እንድትኖር የተሟላ ህይወት እንድትኖር ያደረገህ አላህ። يخرج ይህ دافق የሆነው ተስፈንጣሪ የሆነው ውሃ የሰው ልጅ መፈጠር የሆነው ውሃ ይወጣል። من بين الصلب ከጀርባ አጥንት መሃልና والترائب ደረት አካባቢ ላይ ካለ አጥንት መሃል የሚወጣ አለ። ይሄን በተመለከተ የተፍሲር አዋቂዎች ሁለት አይነት አካሄድ አላቸው። አብዛኞቹ يخرج من بين صلب الرجل يخرج من صلب الرجل وترائب المرأة ብለው ፈስረዋል። ይሄ አብዛኞቹ የተፍሲር አዋቂዎች ምርጫ ነው። ከወንድ የጀርባ አጥንትና ከሴት ልጅ ደረት አካባቢ ላይ ከሚገኝ ተራኢብ ከሚባሉ አጥንቶች መካከል ከሚወጣ የውሃ ውህድ ነው የተፈጠረዋል። ዘንድ የሰው ልጅ የሚፈጠረው ከወንድና ከሴት ከተገኘ የዘር ፈሳሽ ነው ማለት ነው። ይሄን የማይቀበሉ ሳይንቲስቶች አሉ። ሁለተኛው እነ ሙጃሂድ ረሒመሁላህ ተዓላ እና ጥቂት ሙፈሲሮች የመረጡትም ወደዚህ የሚያደላ ነው። يخرج من بين الصلب والترائب من ماء دافق ለወንድ ብቻ ነው፣ ከሴት ልጅ የሚገኝ የዘር ፈሳሽ የለም የሰው ልጅ የሚፈጠርበት የሚል አቋም አላቸው። ከወንድ ብቻ በሚገኘው የዘር ፈሳሽ ነው የሚፈጠረው። የሴት ልጅ ሚና ማህፀኗ ማገልገል ለእርግዝና ማገልገሉ ብቻ ነው የሚል ነው። ነገር ግን አብዛኞቹ የመረጡት ሌሎችም ሐዲቶች የሚያሳዩት የሰው ልጅ የሚፈጠረው ከወንድና ከሴት ልጅ ከሚገኝ የዘር ፈሳሽ ነው።
ሴት ልጅ የዘር ፈሳሽ ታያለች እንዴ ተብሎ ተጠይቀው ታዲያ ለምንድን ነው አንዳንዴ ልጅ እናቱን የሚመስለው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። መቼ ነው ወንድም የሆነው መቼ ነው ሴት የሚሆነው የሚለውንም በተመለከተ የወንዱ የቀደመ ጊዜ እንዲህ ይሆናል፣ የሴቷ የዘር ፈሳሽ የቀደመ ጊዜ እንዲህ ይሆናል ያሉበት ሐዲስም አለ ነብዩ ሰለላሁ ዐለይሂ ወሰለም። ዛሬ ሳይንቲስት ምዕራባውያን ያደጉ ሰማይ ወጡ የምትላቸው ነቢ ከመምጣታቸው ቁርአን ከመውረዱ በፊት እታች ነበር ያሉት። ሸሪዓ ሲመጣ፣ ቁርአን ሲመጣ፣ ዋህይ ሲመጣ የነቢዩ ዓለይሂ ሰላቱ ወሰላም ብርሃን ሲፈነጥቅ ነው፣ የሪሳላ ብርሃን ሲፈነጥቅ ነው አንገታቸውን ቀና ያደረጉት ወደ ሰማይ መውጣት የጀመሩት። ወጥተው ከሆነ እሱ ሰማይ መውጣት ምን ያደርግልሃል? ጀነት ካልገባህ፣ ሐላል ሐራም ካላወቅ፣ አቂዳህን እምነትን ካላስተካከልክ፣ የሰው ልጆችን የአላህን ሐቅ ካልጠበቅክ ዛሬ ብትወጣ ትወድቃለህ። ነገር ግን ያመነ የተስተካከለ መልካም ስራ የሰራ የማይቀር ነው። ሲሞት ወደ ሰማይ ይወጣል፣ እዛ ይኖራል፣ አይወርድም። ሻሂድ የሰው ልጅ ከወንድ ብቻ ከተገኘም የዘር ፈሳሽ ይፈጠር፣ ከወንድና ከሴትም ከተገኘ የዘር ፈሳሽ ይፈጠር። ዞሮ ዞሮ ግን የሰው ልጅ መነሻው ውሃ ነው። ከውሃ ነው የተፈጠረው። ከዛ በኋላ ውሃውን አላህ የረጋ ደም፣ የታኘከ የሚመስል ስጋ፣ ከዛ አጥንትና ሙሉ ሰው አጥንትና ስጋ ሙሉ ሰው አድርጎ ፈጥሮታል። ያስገኘህ አላህ ነው ማለት። በምንም ልትኮራ አይገባም። እኔ ከሱ በመልክ በልጣለሁ፣ በውፍረት በልጣለሁ፣ በቁመት በልጣለሁ አትበል። ያንተ ስራ አይደለም፣ የአላህ ስራ ነው። ግዝፈቱ፣ ውፍረቱ፣ ርዝመቱ የሚያኮራ ከሆነ ካንተ የበለጠ ግዙፍ እንስሳት አለ። ወደ በረሃ ጎራ ብለህ መመልከት ትችላለህ። ካንተ የበለጠ ወፍራምና ረዥም እንስሳት አሉ። ካንተ የበለጠ የሚያምሩ ፍጡሮችም ሊኖሩ ይችላሉ። ምንም እንኳ የሰው ልጅ ለቀድ ኸለቅና ልኢንሳነ ፊ አሕሰኒ ተቅዊም ቢባል ታዲያ የሚያኮራው ሙሉነት የቱ ነው ካልክ የኢማን፣ የተቅዋን፣ የመልካም ስራ። ምንም ብታምር ትዋረዳለህ አኼራ ላይ ካላመንክና መልካም ስራ ካልሰራ። ለቀድ ኸለቅና ልኢንሳነ ፊ አሕሰኒ ተቅዊም ሱመ ረደድናሁ አስፈለ ሳፊሊን እንዳለው የኽሩጁ ሚን በይኒ ሱልቢ ወተራኢብ። የሰው ልጅ የተፈጠረው ከውሃ ነው። ያ ውሃ ደግሞ የሚወጣው ከወንድ የጀርባ አጥንት በኩል ከሴት ልጅ ተራኢብ ከሚባል ብዙ ጊዜ ሴቶች የአንገት ሀብል ሲያደርጉ ሀብላቸው የሚያበቃበት አካባቢ ላይ ያለው ስፍራ፣ ጡት አካባቢ ያለው ስፍራ ተራኢብ የሚባሉ አጥንቶች አሉ እዛ ውስጥ፣ ከዛ ነው የሚወጣው ማለት ነው። ከየት የሚወጣ አላህ ተባረከ ወተዓላ የሰው ልጅን በዚህ መልኩ ነው የፈጠረው። የፈጠረህ ጌታህን ልትረሳ ልታምፅ አይገባም ማለት ነው። እና በዚህ መልኩ ተወልዶ አላህ ተባረከ ወተዓላ የፈጠረለትን ወተት ጠብቶ ከዛ በኋላ የአዋቂ ምግብ በልቶ ሚኖረውን ያክል ጊዜ ኖሮ ይሞታል። ማይሞት የለም። ሞት እንዳለ አቅል ያላቸው በሙሉ ይስማማል። ሞት እንዳለ አቅል ያላቸው በሙሉ ይስማማል። ለሞት መድኃኒት እንደሌለውም የዓለም አዋቂዎች በሙሉ ይስማማል። ለሁሉም ችግሮች የሰው ልጆች መፍትሄ ለማግኘት ጥረት አድርገው የተሳካበት ሁኔታም አለ። ለሁሉም ከባይሳካ፣ ነገር ግን ለሞት መድኃኒት እንደሌለው ሁሉም ተስማምተዋል። ስንቱን ከሞት ያዳነ ራሱ ይሞታል። ስንቱን ከሞት አዳን የሚባልለት የጤና ባለሙያ ራሱ ይሞታል። ለረጅም ጊዜ ይኖራል የተባለ በቅጽበት ይሞታል። ነገ ለሰርግ የሚዘጋጅ ማታ ሞቶ ያድራል። ባህሉ መጀራ። ስለዚህ ከዛ በኋላ ይሞታል። የሰው ልጅ የሚኖረውን ያክል ጊዜ ኖሮ ሲፈጠር ፈልጎ መርጦ አይደለም የተፈጠረው። ሁሉም የሰው ልጅ አላህ በፈለገው መልኩ ነው የተፈጠረው። ሲሞትም እንደዚሁ ማንንም አላህ አማክሮት መች ልግደልህ ብሎ በሱ ፍላጎት አይገድልም፣ በአላህ ፍላጎት መሰረት። ከዛ ሞቶ ይቀበራል። ያሳለፍነው ሱራ ላይ ثم أماته فأقبره እንዳለ ተቀብሮ እዛው በስብሶ አይቀርም። ثم إذا شاء أنشره በፈለገ ጊዜ ዳግም አላህ የሰውን ልጅ ከሞተበት ይቀሰቅሰዋል ብሎ ነበር። እዚህ ጋር إنه አላህ على رجعه በዚህ መልኩ ከውሃ ፈጥሮ ምድር ላይ የሚፈልገውን ያክል ጊዜ አኑሮ የገደለውን የሰው ልጅ على رجعه ዳግም ወደ ህይወት መመለስ ለቃድር ቻይ ነው አላህ ተባረከ ወተዓላ። የሰውን ልጅ ከሞት በኋላ ዳግም አዲስ ህይወት እንዲኖር ማድረግ ይችላል አላህ፣ ምንም አይሳነውም። ወላሁ ዐላ ኩሊ ሸይኢን ቀዲር፣ ሁሉን ነገር ማድረግ የሚችል ጌታ። ሞቶ የተቀበረም ይሁን የተቃጠለም ይሁን ጎርፍ የወሰደው የሚሆን አውሬ የበላው የሚሆን እያንዳንዱን የሰው ልጅ ካለበት ተቀስቅሶ አላህ ፊት እንዲቆም ያደርጋል። መቼ ነው የሚቀሰቀሰው ካልክ የውመ ቱብላ በሚመረመርበት ቀን፣ በሚፈተሽበት ቀን፣ በሚጋለጥበት ቀን አሰራኢሩ ሚስጥር የተባለው በሙሉ ልቦች ሲደብቁት የነበረ ሲሸሽጉት የነበረ ነገር በሙሉ የሚወጣበት ግልጽ ሆኖ ይፋ ሆኖ በሚመረመርበት ቀን ላይ አላህ ተባረከ ወተዓላ የሰውን ልጅ ይቀሰቅሰዋል። ዱንያ ላይ የሰው ልጆች ብዙ የሚደብቋቸው ነገሮች አሉ። ከአላህ ግን የሚደበቅ ነገር የለም። ከመላኢኮች የሚደበቅ ነገር የለም። ይፋም ቢያወጡት ከጊዜ በኋላ ብዙ ነገር ይረሳል ሰዎች ዘንድ። ያስጨነቀ ያሳስብህ የነበረ ሰዎች ሁሉ ትልቅ ትኩረት ሰጥተውት አነጋጋሪ ሆኖ የቆየ ጉዳይ ከጊዜ በኋላ ይረሳል። አላህ ዘንድ ግን አይረሳም። في كتاب لا يضل ربي ولا ينسى ማይሳሳት የማይረሳ የሆነው አላህ ዘንድ በመዝገብ ተዘግቦ ይቀመጣል። ያደረግከው ሁሉ ሚስጥር ብለህ ያዝካቸው ነገሮችን በሙሉ يوم تبلى السرائر ስር የሆኑ ሚስጥር የሆኑ ነገሮች በሙሉ ይፋ ወጥተው የሚመረመሩበት ቀን ማለት ነው። የሚፈተኑበት ቀን ማለት ነው። ስለዚህ ነገሮችን ምን ብትደብቅ ከአላህ አይደበቅም። ውስጥህ ላይ ሌላ ዓላማ ይዘህ በመላስህ ሌላም ብትናገር የቅያም ቀን ይወጣል። ሰዎችን ልታታልል ልሸውድ ትችላለህ። አላህን ግን አሸውደው። ውስጣቸው ላይ የደበቁት በሙሉ የሚወጡበት ቀን ይመጣል። የሰው ልጆች ውስጣቸው ላይ የደበቁትን በሙሉ ግልጽ ሆኖ የሚያዩበት ቀን ይመጣል። ሙእምን ሳይሆን ሙእምን ነኝ ብሎ አመሳስሎ የሚኖር ይኖራል። ወምታዙ ልየውመ አዩሀል ሙጅሪሙን ይባላል። እናንተ ሙጅሪሞች ሆይ ዛሬ ተለዩ ይባላል። ወከዛሊክ ከሰዎች ጋር ስትናኗር በፊትህ በመላስህ በልብስህ ጥሩ መስለህ ውስጥህ ላይ ግን አላህ የሚጠላውን ነገር አምቀህ ቆይተህ ሊሆን ይችላል። የቅያም ቀን ትክክለኛው ማንነትህ ይጋለጣል። የአማኞችም የጥሩ ሰዎችም የመጥፎዎችም ማ ለና ላ ነራ ሪጃለን ኩና ነዑድሁም ሚነል አሽራር። ምነው ጀሃነም ውስጥ ዱንያ ላይ መጥፎ ናቸው የምንላቸው የነበሩ ሰዎችን አናያቸውም ምሳ ይላሉ። ሰዎች ሙጅርም ስላሉ መጥፎ ስላሉ አላህ ዘንድ መጥፎ አትሆንም፣ አንተ መጥፎ እስካልሆንክ ድረስ። ሰዎች ጥሩ ሰው ስላሉህም አላህ ዘንድ ጥሩ ሰው አትሆንም፣ በትክክል አላህ ዘንድ ጥሩ ሰው እስካልሆንክ ድረስ። እነዚህ የጀሃነም ናቸው፣ እነዚህ መጥፎ ናቸው፣ ክፉ ናቸው፣ ሸረኛ ናቸው የሚሏቸው የነበሩ ሰዎችን ጀሃነም ላይ ሲያጧቸው ما لنا لا نرى رجالا كنا نعدهم من الأشرار። በአንጻሩ ደግሞ ከሙስሊሞች ጋር ተመሳስለው የሚኖሩ ነበሩ። አኼራ ላይ አማኞች ጀነት ውስጥ ያጧቸዋል። የት ሄደ ሲባሉ የት ሄደ ብለው እርስ በርሳቸው ሲጠያየቁ ለዓለሁ ዙሂበ ብሂ ኢላ አልሃዊያ ይላሉ። ፈኡሙሁ ሃዊያ ወማ አድራከ ማ ሂየ ናሩን ሓሚያ የሚለው ተፍሲር ላይ ወደፊት የምናየው ይሆናል። የት ሄደ ገሌ ዱንያ ላይ ከኛ እናየው ነበር፣ ከሙስሊሞች ጋር ነበር የሚጠራው ብለው ሙእሚኖች እርስ በርሳቸው ሲጠያየቁ ያጡታል። እንግዲያውስ ወደ እናቱ ወደ ጀሀነም ተወስዶ ይሆናል ይላሉ። በዚህ ዱንያ ላይ ውስጥህ ላይ ሌላን አርግዘህ ሌላን አምቀህ ይዘህ ላይ ላዩን ያመሳሰልክ አትኑር። ያኔ የቅያም ቀን ቱብለ ሰራኢሩ ሚስጥር ተብለው የተያዙ ነገሮች በሙሉ ይፋ ይወጣሉ። ውጭህ ላይ ለማመሳሰል የምታደርገው መልካም የሚመስል ስራ፣ የምላስ ጨዋታ ውስጥህ ላይ ያለው መጥፎ ነገር አይሰርዘውም። አኼራ ላይ ዋና አላህ የሚፈልገው ልብ ነውና ልብ ላይ ሸርን አትያዝ፣ ኸይርን ያዝ። ፈማ ለሁ በዛ ቀን ለሰው ልጅ የለውም ሚን ቁዋ አቅም የለውም፣ ምንም አይነት አቅም የለውም። ወላ ናሲር የውጭ ረዳትም የለውም። ቁዋ ማለት ከራሱ ማለት የአላህን ውሳኔ የአላህን ቅጣት የሚከላከልበት አቅም የለውም። እገሌ የሚባለውን ባሪያ በዚህ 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 ጥፋቱ ምክንያት ወደ ጀሀነም ውሰዱት ብሎ አላህ ከፈረደ መላእክቶች አንጠልጥለው ይወስዱታል። አልሄድም ብሎ መከላከል የሚችልበት አቅም የለውም ማለት ምንም አይነት አቅም የጉልበትም ይሁን የማስረጃ የንግግርም ይሁን ሚን ቁወቲን ነኪራ ነው። አንዳችም አይነት ኃይል የለውም፣ አቅም የለውም። ወላ ናሲር ከውጭ መጥቶ የሚረዳው የሚያስጥለውም የለም ማለት።
ዱንያ ላይ ብዙ ረዳቶች፣ ጠባቂዎች፣ አጃቢዎች፣ ተከራካሪዎች ሊኖሩ ይችላሉ። በአንዳንድ ጉዳዮች ከተሸነፍክ ጠበቃ ተከራክረህ ልታሸንፍ ትችላለህ፣ በአግባብም ያለ አግባብም። የቅያም ቀን ግን ጠበቃም የለም። ወልደህ ያሳደግከው ሊከላከልልህ የሚችል ልጅም የለም፣ ዘመድም የለም። ይህን አላህ በርካታ የቁርአን አንቀጾች ላይ ነግሮናል። ሱረቱ አልሐቃ ላይ يود المجرم لو يفتدي من عذاب يومئذ ببنيه وصاحبته وأخيه وفصيلته التي تؤويه ومن في الأرض جميعا ثم ينجيه كلا ብሏል። አንድ ልጅ ሁለት ልጅ አይደለም። ሰማይና ምድር ውስጥ ያሉ ሰዎችን በሙሉ ከሱ ፊት መከላከያ አድርጓቸው ራሱን ማዳን ቢፈልግ አይችልም ይላል አላህ ተባረከ ወተዓላ። لماذا؟ كل نفس بما كسبت رهينة። እያንዳንዷ የሰው ልጅ ነፍስ በሰራችው ስራ ምርኮኛ ናት፣ እስረኛ ናት ይላል አላህ ተባረከ ወተዓላ። ስለዚህ አኼራ ላይ ጀሀነም ውስጥ እስረኛ እንድትሆን የሚያደርግህን ስራ ዛሬ ልትተው ልንተው ይገባናል። እዚህ ዱንያ ሜዳው ልቅ እንደሆነው መርማሪ ተቆጣጣሪ የሌለ እንደሚመስለን ሁሉ አኼራም ላይ እንደዛ ነፃ የምንሆን እንዳይመስለን። ሁለት መንገዶች ብቻ ነው ያሉት አኼራ ላይ፣ ወደ ጀነት የሚወስድ ወደ ጀሀነም የሚወስድ። ሸውጄ ያልፋለሁ አይባልም። አመሳስዬ እኖራለሁ አይባልም። የሐቅ ሀገር ነው አኼራ። ዱንያ ግን ሐቁም ባጥሉም ተቀላቅሎበት የሚኖር ሀገር። የሰዎችን ውስጥ የሚያውቀው አላህ ብቻ ነው። እኛ ዛሂራቸውን ነው የምናውቀው። አኼራ ላይ ግን ይሄ ሁሉ ከዚህ ያነሱ ነገሮችም ጭምር ይወጣሉ። በል ከጀናባ መታጠብ ጭምር ሳይቀር ሳትጾም የጾምክ መስለህ የዋልከባቸው ቀኖች ሳይቀሩ ይወጣሉ። ሻወር ቤት ገብተህ ሳታጠብ ታጥቤያለሁ ብለህ ልትወጣ ትችላለህ። አጠገብ ያለን ሰው ልታታልል በትክክልም ያደርገዋል። ከልባቸው ያላመኑ አብሯቸው የሚኖርን ሰው ፈርተው ውዱእ ሲያደርጉ ያደረጉ መስለው፣ ጀናባ ሳይታጠቡ የታጠቡ መስለው ሰውን ለማታለል የሚሞክሩ አሉ። እስከነ ጀናባ የሰገድከበት ቀን ተለይቶ ይወጣል። ያን ቀን ከሰዎች ጋር ጾመኛ ነኝ ብለህ ተደብቀህ የበላህበት ቀን ያኔ ይወጣል። ፈማ ለሁ በዛ ቀን ምንም አይነት ቁዋም ይሁን ረዳት አይኖርህም ነው። ረዳትህ ኢማንና መልካም ስራ ነው። እሱን አብዛ። መልካም ስራን ሰርቶ የሄደ ያኔ አይዋረድም። መልካም ስራን ትቶ በደልን፣ ኩፍርን፣ ወንጀልን ተሸክሞ የሄደ ፈቀድ ኻበ መን ሐመለ ዙልማን፣ ወንጀልን ግፍን ተሸክሞ የሄደ በዛ ቀን አነሰ፣ ተዋረደ ይላል አላህ ተባረከ ወተዓላ። ወሰማኢ ዛት ረጅዕ፣ እንደዚሁ በሰማይ መላለው የዝናብ ባለቤት በሆነችው የነጎድጓድ ባለቤት በሆነችው ተብሎም ተፈስሯል። ሁለቱም ተመሳሳይ ናቸው። ነጎድጓድ ከዝናብ ጋር የተያያዘ ነው። ዝናብ ለምን ረጅዕ ተባለ ያልክ እንደሆነ ለተፋኡል ነው፣ በጥሩ ገድ ለማለት ነው። የሄድ የሚመጣ መሄድ መምጣቱ የሚከጀል በሆነው ዝናብ መላለሁ አለ። በአንድ ሱራ ሁለት ጊዜ በሰማይ አላህ የማለ፣ ሰማይ ላይ ብዙ ጥቅሞች ስላሉ ብዙ ታምሮች ስላሉ ዛት ረጅዕ ባለ ዝናብ በሆነችዋ ዝናብ ከሰማይ ከምድር ከባህር ተኖ ወጥቶ ተመልሶ ወደ ምድር ስለሚወርድ ነው ረጅዕ መመለስ የተባለበት ሁኔታማ አለ። ዑሙመን ዝናብ የሚመጣው ከሰማይ ነው። በሰማይ መላለሁ በዝናብ መላለሁ ያለ ነው። ዝናብ ደግሞ መመላለሱ የሚናፈቅ በሆነዋ በዝናቡም ጭምር አላህ የማለ ነው፣ በመመላለሱም ጭምር የማለ ነው። ወልአርዲ በምድርም መላለው ዛቲ ሰድዒ የመሰንጠቅ ባለቤት በሆነችዋ በሚዘሩ በሚተከሉ ነገሮች የምትሰነጠቅ በሆነችው ምድር መላለዋ። ምድር ላይ የተለያዩ የተዘሩ የተተከሉ ነገሮች የሚበቅሉት የሚያድጉት በአላህ ፈቃድ ነው። አላህ ምድርን እንድትሰነጠቅ ከተዘሩና ከተተከሉ ነገሮች አፈሮች ዞር እንዲሉ አላህ ባያደርግ አቅም የላቸው። አላህ ነው ተባረከ ወተዓላ የሚያበቅላቸው። በዚህም እምላለሁ አለ። ለምንድን ነው አላህ በዚህ የሚምለው? ልብ በላስተንትን ማለት ነው። ይሄን የሚያደርገው አላህ ነው ለማለት ነው። ምድር ባታበቅል ሰማይ ባታዘንብ የት ነው የምትኖር? እንዴት ነው የምትኖር? ምንድን ነው የምትበላው? እንስሳቶች ምንድን ነው የሚበሉት? ዛት ሰድዕ የሚለው ተዘርቶ ለሚበቅል ብቻ አይደለም፣ ለሌሎችም እንስሳት የሚበሉትም ነገር ሳሩ፣ መኖ ኬት ነው የሚመጣው? አላህ ነው የሚያበቅል። ሁሉም በገንዘብ ይሁን ቢባል አትችልም። ገንዘቡን እስኬት ታመጣዋል? አብዛኛው የሰዎች የገቢ ምንጫቸው ከእርሻ የሚመጣ ነው። አብዛኛው ቡና ታርሶ ነው የሚዘራ፣ ጤፍ ታርሶ ነው የሚዘራው፣ ስንዴ ታርሶ ነው የሚዘራው። ገበሬ አርሶ ዝናብን ሰማይን ይጠብቃል።
መስኖ ያለበት ቦታ ላይ በተሻለ መልኩ ስራ ሊሰራ ይችላል። የመስኖ ውሃ ከየት ነው የሚመጣው? إذن አንተ ላይ ያለ ኒዕማ በሙሉ የሚገኘው ከአላህ ዘንድ ነው። በእንደዚህ አይነት ጸጋዎች አላህ የሚምለው ጸጋነቱን ታስተውል ዘንድ ነው፣ ልብ ትል ዘንድ ነው። ውሃን አላህ ተባረከ ወተዓላ ቢያጠፋ ምን እየጠጣህ ነው የምትኖረው? በምን እየታጠብክ ነው የምትኖረው? በቀዝቃዛ ውሃ ስታጠብ የሚሰማህን ስሜት ልብ በሉ። ሙቅ ቢስማማህ በሙቅ ውሃ ስታጠብ።